አቦል ዜና ሐምሌ 22 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ዕጣ ውስጥ ያልተካተቱ ባለሶስት መኝታ ኮንዶሚኒየም ተመዝጋቢዎች አቤቱታ አቀረቡ። ሶማሊያ በታላቁ የህዳሴ ግድብ ዙሪያ ግብፅን ትደግፊያለሽ መባሉን አስተባበለች። የጠቅላይ ሚኒስትሩ መግለጫ እያወዛገበ ነው። ኢትዮጵያና ሩሲያ ያላቸውን ግንኙነት ይበልጥ ለማጠናከር ተስማሙ። በፓትርያርኩ ላይ በጥራዝ ነጠቅነት የሚሰጥ የተሳሳተ መረጃ ሊቆም እንደሚገባ ተገለጸ። ዕጣ ውስጥ ያልተካተቱ ባለሶስት መኝታ የኮንዶሚኒየም ተመዝጋቢዎች አቤቱታ አቀረቡ። የ20/80 ኮንዶሚኒየም 3 መኝታ ቤት የተመዘገቡ የአዲስ አበባ ነዋሪዎች መንግስት በዚህ መርሃ ግብር ስንት ቤት እንዳለ ይንገረን ሲሉ ለመንግስት ደብዳቤ አስገብተዋል። በ2005 ዓ.ም ተመዝግበው ሳለ 3 መኝታ ኮንዶሚኒየም ቤት የሚጠባበቁ የአዲስ አበባ ነዋሪዎች ኮሚቴ አዋቅረዋል። የከተማ አስተዳደሩ እጁ ላይ ባለ 3 መኝታ ቤት ስንት እንዳለና በአጠቃላይ የተሰሩ የቤት ብዛትን እንዲያሳውቃቸው ጠይቀዋል። በመርሃ ግብሩ ምን ያህል ሰዎች እንደተመዘገቡና ባለ 3 መኝታ በልዩ ሁኔታ የተሰጠው የቤት ብዛት እንዲገለጽም ጠይቀዋል። ባለ 3 መኝታ ተመዝጋቢዎችን ያላካተተ ዕጣ ለምን እንደወጣ ግልጽ ማብራሪያ ይሰጠን ሲሉም በማመልከቻቸው ጠይቀዋል። ቤት ተመዝጋቢዎቹ ባቀረቡት የአቤቱታ ደብዳቤ ላይ ቤት ይደርሰናል በማለት ረዥም ዓመታት እየተቸገረን 108 ወራት ቆጥበን በተስፋ የምንጠባበቅ ነዋሪዎች በቀጣይ ዕጣው የማውጣት ሂደት ላይ ለዕጣው ብቁ ሆነን የተገኘን የ2005 የባለ 3 መኝታ ቆጣቢዎች ዕጣ ከመውጣቱ በፊት የስም ዝርዝራችን በይፋ እንዲገለጽ፣ ከዕጣው መውጣት በፊት እኛ ቆጣቢዎች በተገኘንበት ኦዲት የተደረጉ ቤቶች ያሉበት site ቤቶቹ ካሉበት ወለል ጋር እንዲገለጽ፣ በሂደቱ ዕጣ የማይወጣላቸው ቤቶች አጠቃላይ ምን ያህል እንደሆኑ በግልጽ እንዲብራራ፣ እኛ የ2005 የ20/80 ባለ 3 መኝታ ቤት ቆጣቢዎች 13ኛው ዙር ተጀምሮ በ14ኛው ዙር አለመካተታችን ጥያቄ ፈጥሮብናልና ግልጽ የሆነ ማብራሪያም እንዲሰጠንና አስተዳደሩ በድጋሚ አጢኖት በቀጣይ ዕጣ ላይ እንድንካተት እንጠይቃለን ብለዋል። ሶማሊያ በታላቁ የህዳሴ ግድብ ዙሪያ ግብፅን ትደግፊያለሽ መባሉን አስተባበለች። ሶማሊያ በመገንባት ላይ ባለው የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ በሁለቱ ሀገራት መካከል በተፈጠረ አለመግባባት ከግብፅ ጋር ወግና ተሰልፋለች መባሉን አስተባብላለች። የፕሬዝዳንቱ ቃል አቀባይ አብዲ ካሪን አሊካር እንደገለጹት የግብፅና የሶማሊያ ፕሬዝዳንቶች በግድቡ ግንባታና ሙሌት ላይ ምንም አይነት ይፋዊ የጋራ አቋም የላቸውም ብለዋል። ካር የሶማሊያ አቋም የናይልን ውሃ አጠቃቀምን በተመለከተ ዓለም አቀፍ ሕጎችን መደገፍ እንደሆነ ነው የገለጹት። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያ አቻቸው ሐሰን ሼህ መሐመድ ጋር በጉዳዩ ላይ ኢትዮጵያ ስላላት ፖሊሲዎች መወያየታቸውን ተከትሎ በሰጡት አስተያየት የተነሳ ሀሳብ መሆኑን የተሰማው። ከአልሲሲ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ የሶማሊያው መሪ ሀገራቸው በግድቡ ላይ ያላትን አቋም አለመናገራቸውን ቃል አቀባዩ አስረግጠዋል። የጠቅላይ ሚኒስትሩ መግለጫ እያወዛገበ ነው። ጠቅላይ ሚኒስትሩ ከረዥም ጊዜ ዝምታ በኋላ በወቅታዊ ጉዳይ ባስተላለፉት መልእክት ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን ብለዋል። ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች። ዛሬም የሀገራችንን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግምም እንደ ሐምሌ ክረምት በችግር ደመናውን ሕይወታችንን ሊያጨልሙ የሚቋምጡ ኃይሎች ቢሰበሰቡም መጓዛችንን አናቆም ብለዋል። ጠቅላይ ሚኒስትሩ በጽኑ ማንነታችንና በፈጣሪ እገዛ ለምንታመነው ለእኛ ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናል። ከጨለማው ማዶ ደማቅ ብርሃን እንዳለ እናውቃለን ነው ያሉት። የትላንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬውን ለሚቸርን ፈጣሪ ዛሬም ምስጋና ከማቅረብ አንቦዝንም ብለዋል ጠቅላይ ሚኒስትሩ። ከማህበራዊ ሚዲያ የማይጠፉትና በሀገራዊ ክንውኖች ሁሉ ከፊት የሚገኙት ጠቅላይ ሚኒስትር አብይ አህመድ በአካል አለመገለጣቸው ግን አሁንም እያወዛገበ ነው ተብሏል። ኢትዮጵያና ሩሲያ ያላቸውን ግንኙነት ይበልጥ ለማጠናከር ተስማሙ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ ከሚገኙት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። አቶ ደመቀ ከሩሲያ ፌዴሬሽን ጋር ያለንን ታሪካዊ ግንኙነት በየጊዜው ስናሳድግ እንደመጣነው ሁሉ በዚህ ጉብኝትም በተለያዩ መድረኮች በጋራ ጉዳዮች ላይ ተደጋግፈን መስራት ልንቀጥል ይገባል ብለዋል። ከውይይቱ በኋላ በሰጡት የጋራ መግለጫ ሁለቱ ሀገራት በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ ያላቸውን ግንኙነት አጠናክረው ለመቀጠል መስማማታቸው ነው የተገለጸው።
የህዳሴውን ግድብ የሶስትዮሽ ድርድር በተመለከተ አቶ ደመቀ ኢትዮጵያ በመርህ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን አቋም ለሩሲያ ውጭ ጉዳይ ሚኒስትር ገልጸውላቸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ሩሲያ ባለፉት 2 ዓመታት መርህና እውነትን በመከተል ለኢትዮጵያ ላሳየችው ድጋፍ ምስጋና ማቅረባቸውም ተገልጿል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ለጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት ለአቶ ደመቀ አቅርበዋል። የሩሲያ ውጭ ጉዳይ ሚኒስትር ኢትዮጵያ ከሩሲያ ጋር ባላት ውጤታማ ግንኙነቶች ደስተኞች ነን ብለዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎቷ እንደሆነም ነው የገለጹት። ሰርጌይ ላቭሮቭ ሩሲያ ከኢትዮጵያ ጋር በዓለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን አጠናክራ እንደምትቀጥልም ተናግረዋል። በፓትርያርኩ ላይ በጥራዝ ነጠቅነት የሚሰጥ የተሳሳተ መረጃ ሊቆም እንደሚገባ ተገለጸ። የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በፓትርያርኩ ላይ የሚሰነዘሩ ትችቶችን ኮነኑ። እውነትን ፊት ለፊት በመጋፈጥ የሚታወቁት ብፁዕ አቡነ አብርሃም በአንድ ቅዱስ ፓትርያርክ ላይ በጥራዝ ነጠቅነት የተሳሳተ መረጃ መስጠት ትክክል አለመሆኑን ተናግረዋል። አቡነ አብርሃም ዛሬ በሰጡት መግለጫ ቅዱስነታቸው ቤተ ክርስቲያንን ይወክላሉ። እሳቸው ባሉበት ሁሉ ቤተ ክርስቲያን አለች። እሳቸውን የሚናገር እየተደፋፈረ ያለው ቤተ ክርስቲያንን ነው። በዚህም ቤተ ክርስቲያን ታዝናለች ብለዋል። በሀገር ውስጥና በውጭ ላለችው ቤተ ክርስቲያን አባት የሆኑትን ፓትርያርክ በዚህ መንገድ መናገር ሉዓላዊ የሆነች የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እና በሚሊዮን የሚቆጠሩ ምዕመናንን መድፈር ነው ያሉት አቡነ አብርሃም ቤተ ክርስቲያንን በመከፋፈል ትርፍ ማግኘት አይቻልም ሲሉ አብራርተዋል። አቡነ አብርሃም አክለውም ቤተ ክርስቲያን አብያተ ክርስቲያናትን በውጭ ሀገር መትከል ከጀመረች ጀምሮ ጽላት በአሰራሯ መሰረት ትልካለች። የቤተ ክርስቲያኗን ታሪካዊ ቅርሶች ልጆቿ በረሃብ እየተገረፉ እየጠበቁት ሆኖ ሳለ ቤተ ክርስቲያን ቅርስ ታሸሻለች ብሎ ማሰብ ንስሐ ያስገባል። ይህ የአቡነ ማትያስን ሳይሆን የቤተ ክርስቲያንን ክብር መንካት ነው ብለዋል። መንግስት ለምን ብሎ መጠየቁና መመርመሩ ተገቢ ቢሆንም ቅርጽና ቅርስን መለየት ያስፈልገዋል ብለዋል አቡነ አብርሃም በመግለጫቸው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።